አሰላሙ አለይኩም ወራህመቱላሂ ወበረካቱህ። ውድ የተስቢህ ካፌ ቤተሰቦች እንዴት ናችሁልን? ረመዷን እንዴት ይዟችኋል? እነሆ ጊዜው እየገሰገሰ ነው፣ እንግዳችን እየሄደ ነው። በቻልነው አቅም የቀሩንን ቀናት በዒባዳ በጥሩ ሁኔታ ማሳለፍ ይኖርብናል። ለዚህም ወገባችንን ጠበቅ አድርገን መንቀሳቀስ ይጠበቅብናል። ተስቢህ ካፌ ዛሬ በረመዷን ማስታወሻችን የረመዷን ወር ለሙስሊሙ ያለውን ቦታና ክብር ባጭሩ እንቃኝበታለን። ፕሮግራማችንን ትወዱታላችሁ ብለን ተስፋ እናደርጋለን። ዝግጅታችን ከተመቻችሁ like ና share አድርጉ። ተስቢህ ካፌን ያልተቀላቀላችሁ ተቀላቀሉን፣ አብራችሁን ሁኑ፣ ቤተሰብ ሁኑ፣ subscribe አድርጉ፣ የደውሏን ምልክት ተጫኑ። ምንሰራቸው ስራዎች ቶሎ ወደ እናንተ የሚደርሱበትን አጋጣሚ ፈጠራችሁ ማለት ነው። ማንኛውም አስተያየት ካላችሁ ከታች ባለው የአስተያየት መጻፊያ ላይ ብትጽፉልን ይደርሰናል። ሙስሊሙ ማህበረሰብ ለረመዳን ወር ምን ያህል ቦታ አለው? ባጭሩ እንመለከተዋለን። ወደ ዝግጅቱ። የረመዳን ጾም ለሙስሊሞች ያለው ቦታ እንዲህ በቀላሉ ተገልጾ የሚያልቅ ወይም መነገር የሚቻል አይነት አይደለም። የረመዳን ወር የፍቅር፣ የመተዛዘን፣ ቁርአን በብዛት የሚቀራበት፣ ደጋግ ተግባራት የሚበረክቱበት፣ ከኔ ይልቅ ላንተ፣ ከኔ ይልቅ ላንቺ የሚለው ጎልቶ የሚወጣበት፣ የጀነት በሮች በሙሉ የሚከፈቱበት፣ በአንጻሩ የጀሃነም ደጃፎች የሚከረቸሙበት፣ የፈጣሪን እዝነት ለመጎናጸፍ የሚደከምበት፣ ከሌላው ጊዜ በላቀ የፈጣሪ ምሕረት የሚለመንበት፣ ሰዎች ከጀሃነም እሳት ነፃ የሚባሉበት፣ መልካም ስራዎች ገር የሚሆኑበትና ምንዳቸውም በብዙ እጥፍ የሚታሰብበት፣ የጀማዓ የሰላት ክንውኖች የሚጠናከሩበት፣ ብቻ ምን አለፋን ረመዳን ለእስልምና እምነት ተከታዮች በዓመት አንዴ ብቻ የሚገኝ የአላህ ገጸ በረከት ነው ማለት ይቻላል። ለዚህም ይመስላል ሙስሊሙ ረመዳን ሲጀምር የሚደሰተው፣ እያለቀ ሲመጣም የሐዘን ድባብ የሚውጠው። ለዚህም ይመስላል እንኳን ለኢድ አደረሰህ ከሚለው በላቀ እጥፍ እንኳን ለረመዳን አደረሰህ የሚለው ቀልቡን የሚገዛውና የሚያስደስተው፣ ልቡን በሐሴት የሚሞላው። እስልምና አምስት መሰረቶች አሉት። አርካኑል ኢስላም ማለት ነው። የአላህን ፈጣሪነት ማመንና ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መልእክተኛው እንደሆኑ ማመን፣ ሰላትን መስገድ፣ ዘካ መስጠት፣ የረመዳንን ጾም መጾምና አቅሙ ላለው የሐጅ ስነ ስርዓት መፈጸም፣ እነዚህ ናቸው አምስቱ መሰረቶች። ከአምስቱ መሰረቶች አንዱ የሆነውና ሰሞነኛው ጉዳያችን ታዲያ የረመዳን ጾም እንደመሆኑ በሙስሊሞች ላይ ግዴታ ሆኖ መደንገጉን ቅዱስ ቁርአን ላይ ተጠቅሷል። እናንተ ያመናችሁ ሆይ፣ ጾም በእነዚያ ከእናንተ በፊት በነበሩት ህዝቦች ላይ እንደተጻፈ በእናንተም ላይ ተጻፈ፣ ተደነባ፣ ልትጠነቀቁ ይከጀላልና ይላል ቁርአን ሱረቱል በቀራ 183 ላይ። የረመዳን ጾም ሲመጣ የእምነቱ ተከታዮች ዝግጅት ማድረግ ይጀምራሉ። መንፈሳዊ የልቦና ጽዳት ዝግጅት ከረመዳን ጾም ተጠቃሚ ለመሆንና የግብአት ዝግጅት ደግሞ ጾሙን ተግባራዊ ለማድረግ። ለአንድ ሙስሊም በሕይወት ቆይቶ የረመዳንን ጾም ማግኘት ትልቅ መታደል ነው። ለምን? ለዚህ ጥያቄ ተከታዮቹን ነጥቦች በማንሳት እንመልከተው። ምክንያቱም የጀነት በሮች የሚከፈቱበት ወር በመሆኑ። የአላህ ባሮች ከረመዳን በፊት፣ በረመዳን ውስጥና ከረመዳን በኋላ ባሉት ወራቶች ላይ ወደ ጌታቸው አላህ የሚያቃርባቸውን መልካም ስራ ከመስራት አይቦዝኑም። የሸይጣን ሰራዊቶች ደግሞ ከአላህ የሚያርቃቸውን የጥፋት መስመሮች ከመከተልና ክፋትን ከመፈጸም ወደ ኋላ አይሉም። የረመዳን ወር የሚለየው ግን ጀነት ለፈላጊዎቿ ደጃፎቿ ወለል ብለው ተከፍተው ሲታዩ፣ የጀሃነም በሮች ደግሞ የሚከረቸሙ መሆናቸው ነው። ሌላው ምክንያት የወንጀል ማስማሪያ ወይም ማጥፊያ መሆኑ። በማንኛውም ወቅት የሚሰራ መልካም ስራና ወደ አላህ የሚደረግ ተውበት ኃጢአትን ያጠፋል። ሱረቱል ሁድ 114 ላይ እና ሱረቱ ዙመር 53 ላይ ተጠቅሷል። ይሄ የረመዳን ወር ደግሞ በአግባቡ ከተጾመ ቀጣዩ ዓመት ረመዳን እስኪመጣ ድረስ በመካከሉ የተፈጸሙ ጥቃቅን ኃጢአቶችን በሙሉ ያጠፋል። ትላልቅ ኃጢአቶች ወይም ከባኢረ ዙኑብ የሚባሉት የግድ ባለቤቱ ተውበት ሊያደርግባቸው ያስፈልገዋልና ነው። ሌላው ምክንያት የኡምራ ደረጃ ከፍ ማለት። ከሐጅ ስርዓት ውጪ ኡምራን ብቻ መፈጸም አጅር የሚያስገኝ የሱና ወይም ሙስተሐብ የሆነ ተግባር ነው። በረመዳን የሚፈጸም ከሆነ ግን አጅሩ ከፍ ብሎ በማደግ የሐጅን ምንዳ ያህል ይደርሳል። ሌላው ምክንያት ቁርአን የወረደበት ወር መሆኑ ነው።
የሰዎች የህይወት መመሪያ በመሆን ሰዎችን ማን እንደፈጠረ፣ ለምንስ እንደተፈጠሩ፣ እንዴት መኖር እንዳለባቸውና ወዴት እንደሚጓዙ በቂ ምላሽን በመስጠት ለማንነታቸው የጠራ መስታወት በመሆን የሚነግር አምላካዊ ቃል የሆነው ቅዱስ ቁርአን የወረደው በዚሁ በተከበረው የረመዷን ወር በተከበረችዋ ሌሊት በውሳኔዋ ምሽት በሌይለቱል ቀድር ውስጥ ነው። ሌላው ምክንያት ሌይለቱል ቀድር ወይም የውሳኔዋ ሌሊት የምትገኝበት ወር መሆኑ። በዚህች አንድ ሌሊት የሚሰራ መልካም ስራ አላህ ዘንድ ተቀባይነት ካገኘ የስራው ደረጃ ሰውየው 1000 ወራትን ያህል ወይም ደግሞ 83 ዓመት ከ4 ወር ያህል ተቀምጦ ከሚሰራው መልካም ስራዎች የበለጠ ይሆንለታል። ሌላው ምክንያት ቅያሙ ረመዳን ወይም ደግሞ ሰላት ተራዊህ የሚገኝበት መሆኑ ነው። በረመዳን ወር ሙስሊሞች ተሰባስበው ከኢሻ ሰላት በኋላ በጀማዓ የሚሰግዱት ሰላት ቅያሙ ረመዳን ወይም ደግሞ ሰላት ተራዊህ ይባላል። ሌላው ምክንያት ኢዕቲካፍ የሚገኝበት ወር መሆኑ ነው። በማንኛውም ቀንና ሰዓት አንድ ሙስሊም የተወሰነ ሰዓትን በዒባዳ ለማሳለፍ ወስኖ በመስጂድ ውስጥ ኢዕቲካፍ መቀመጥ ይችላል። ሱረቱል በቀራ 187 ላይ ተጠቅሷል። ይሄ በረመዳን ግን ለየት ባለ መልኩ የመጨረሻዎቹን ሙሉ 10 ቀናት በመስጂድ ውስጥ በዒባዳ ለማሳለፍ ራሱን በማገድ ወይም ደግሞ ኢዕቲካፍ በማድረግ በመግባት ይችላል ማለት ነው። ሌላው ምክንያት የቸርነትና የለጋስነት ወር መሆኑ። ቸር መሆን በማንኛውም ቀንና በማንኛውም ሰዓት የተወደደ መልካም ተግባር ነው። በተለይ ደግሞ በረመዳን። እንግዲህ ለዚህ ነው የረመዳን ጾም በጠቀስናቸው ምክንያቶችና ዘርዝረን በማንጨርሳቸው መንፈሳዊ ፋይዳው በሁሉም ሙስሊም ዘንድ ልዩ ቦታ የሚሰጠው። ቁሳቁሶችን ብናይ ቴምር፣ ሳምቡሳ፣ ብስኩትና ሾርባም በየረመዳኑ ዕለታት አመሻሽ ላይ የእምነቱ ተከታይ ያልሆኑ ጎረቤቶች ጭምር ማህበራዊ መስተጋብርን አጎልብተው ሁሌም ረመዳን ሲነሳ አብረው የሚታወሱ ሆነዋል። ታላቁና ተወዳጁ ነቢያችን ሰለላሁ ዐለይሂ ወሰለም ሰሃቦቻቸውን የረመዳንን መቃረብ አስመልክቶ የእንኳን አደረሳችሁ ብስራትን ሲገልጹ እንዲህ ይሏቸው ነበር። የተባረከ ወር የሆነው ረመዳን መጣላችሁ። አላህ ጾሙን በእናንተ ላይ ግዳጅ አድርጓል። በዚህ ወር የሰማይ ደጃፎች ይከፈታሉ፣ የጀሃነም ደጃፎች ይዘጋሉ፣ አመጠኛ ሸይጣናት ይታሰራሉ። አላህ ከ1000 ወር ስራ የምትበልጥ የሆነች አንድ ሌሊት አለችው። የዚህን ወር መልካም ነገር የተነፈገ ሰው በእርግጥም ከብዙ መልካም ነገራት የተነፈገ ነው። ሐዲሱን አሕመድና ነሳኢ ዘግበውታል። ይህ የነቢያችን ሰለላሁ ዐለይሂ ወሰለም ብስራት ዋና ዓላማው ሰሓባዎች ከወዲሁ ይህንን የተከበረ ወር ለመቀበል መንፈሳዊ ዝግጅት እንዲያደርጉ ማነሳሳት ነው። ውድ ቤተሰቦቻችን፣ ረመዳን እየሄደ ነው። ባለፉት ቀናት ምን ያህል ተጠቅመናል? የቀሩትን ቀናት ያለመታከትና ያለመሰልቸት አጅር መገብየት ይኖርብናልና ወገባችንን ጠበቅ አድርገን እንንቀሳቀስ እንላለን። ወላሁ አዕለም። የተወደዳችሁና የተከበራችሁ የተስቢህ ካፌ ቤተሰቦች፣ የረመዷን ወርን በተመለከተ በሙስሊሙ ዘንድ ያለውን ቦታ ባጭሩ እንዲህ አስቃኝተናችኋል። ከተመቻችሁ like ና share አድርጉት። ተስቢህ ካፌን ያልተቀላቀላችሁ ተቀላቀሉን፣ subscribe አድርጉ፣ ለወዳጅ ዘመዶቻችሁ አድርሱልን። እናንተስ ስለ ረመዳን ምን ትላላችሁ? ምን ይሰማችኋል? ብታካፍሉን ደስ ይለናል። ከታች ባለው የ comment መጻፊያ ላይ ጻፉልን። ዛሬ በረመዳን ማስታወሻችን ስለ ረመዳን ወር ባጭሩ ይህን ብለናችኋል። በሚቀጥለው በሌላ ዝግጅት እንጠብቃችኋለን። ውድ ጊዜያችሁን ከኛ ጋር ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ በሌላ ዝግጅታችን እንጠብቃችኋለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።